ኢማም ኢብን አልቀይም አልጀውዚ መዳሪጅ ሳሊኪን የሚባለው መጽሐፋቸው ላይ አንድ ታሪክ ያወሳሉ። የሰይድና ኢብራሂም ዓለይሂ ሰላምን ታሪክ ነው የሚያነሱት። ሰይድና ኢብራሂም ዓለይሂ ሰላም በጣም እንግዳ ይወዳሉ፣ እንግዶችንም በክብር ያስተናግዳሉ። አንድ ዕለት እንግዳ ጠፍቶባቸው የተወሰነ ቀን እንግዳ ፍለጋ ወደ መካ ወደ ካዕባ ወጡ። አንድ ሰው አገኙት፣ እንግዳ ነው። ቤታቸው ጋበዙት። ቤታቸው ጋበዙትና ወስደውት አረዱለት። ለእንግዳ ትኩስ ነገር ነው የሚያቀርቡት። አረዱና እሳት አያያዙ ሊጠብሱ ሲሉ ሰውየው መጁሳ ነው፣ እሳት አምላኪ ነው። ሱጁድ አደረገ። እንዴ እኔ አንተን ለመጋበዝ ምግብ ላበስል እሳት እያያያዝኩ በእጄ ላይ የያዝኩት እሳት ትሰግዳለህ? በል ውጣልኝ ከቤቴ አሉት። ይሄ የማይጠቅምና በእኔ እጅ ለተያዘ እሳት ትሰግዳለህ? ውጣ አሉት። ምን ያድርግ? እሳቸውን ያመጡት መጀመሪያውን ውጣ ከተባለ ሰው ቤት ምን ያስቀምጠዋል? ወጣ። የሚገርመው ግን አላህ መልእክት ላከ። ኢብራሂምን ዓለይሂ ሰላም ምን የሚል መልእክት መጣላቸው?
ኢብራሂም አላቸው አላህ 60 ዓመት ጣዖት እየተገዛ እሳት እያመለከ እኛ ተሸክመነዋል፣ የእኛም ባሪያ አንድ ቀን መሸከም አቃተህ አላቸው አላህ ስብሓነሁ ወተዓላ። ኢብራሂም ደነገጡ። የመልእክት ሲመጣ ዓለይሂ ሰላም ቀጥታ ወዴት ሄዱ? ወደ ሰውየው ፍለጋ። ሰውየው ፍለጋ ሄዱና ሰውየውን ፍለጋ ሄደው አገኙት። ና ቶሎ يا رجل حضر الطعام አሉት። ምግቡ ደርሷልና ተመለስ አሉት። እንዲያባረህኝ የለ እንዲ አላቸው። أدبني ربي አሉት። ጌታዬ አደበኝ ገሰጠኝ አሉት። ምን አለ ጌታ አላቸው። እንዲህ እንዲህ አለኝ ሲላቸው ሰውየው ደነገጠ፣ አለቀሰ። رب رحيم يحتاج أن يعبد፣ እንዲህ አይነት አዛኝ ጌታማ ሊገዙት ይገባል። لا إله إلا الله ብሎ ሸሃዳ ሰጠ። እስላም እርቀቱን ተመልከቱት ወንድሞች። አላህ ይሄ ነው እኮ የኛ ጌታ። እንግዲህ ለዚህ ነው እኮ አንዱ ሰሓባ ሰይድና እብን ዓባስን መጥቶ ማን ነው ሂሳብ የውመል ቂያማ፣ አዕራቢ ነው፣ የገጠር ሰው ነው። መጥቶ ማን ነው ሂሳብ የሚያደርገን የውመል ቂያማ አላቸው። አላህ አሉት። አልሐምዱሊላህ አልሐምዱሊላህ፣ እሱ ከሆነ ነጃ ወጣናት። ምክንያቱም እኔ እናንተ ብንሆን ምን እንደምናደርገው ያውቃል። አግኝተነው ነው እንኳን እዛ አግኝተነው ዛሬ ጠቦን ከመስጊድ እያባረርነው ነው። ስም እየለጠፍን አላህ ነው አሉት። አልሐምዱሊላህ ምን ነው አሉት። አላህ ከሆነ አላቸው። እሱ ሲያስብም ገፉር ነው፣ ምህረት ያደርጋል። የጠነከረም ከመጣ አፉው ነው፣ መሐሪ ነው፣ አውፍ ይላል። ስለዚህ እሱ መሆኑ አልሐምዱሊላህ በቃን አላቸው ረዲየላሁ ዐንሁ። ሱብሓነላህ አዕራቢዩ ሰው ያልተረዳውን ተረዳ አሉ ረሕመቱላህ ዐለይህ። ሂሳቡ በአላህ እጅ ነው። ዓሊ ብን አቢ ጣሊብ እንዲህ ይሉ ነበር፣ የውመል ቂያማ ያንተን ስራ እናትና አባትህ ሂሳብ ያድርጉልህ ብባል ለረፈድቱ ይላሉ፣ እምቢ እላለሁ ይላሉ። ጌታዬ እንዲያስበኝ ነው የምጠይቀው፣ እሱ አርሐመ ራሒሚን ስለሆነ እዝነቱ ሰፊ ስለሆነ። ይሄ ስሜት
ይሄ ባህሪ ነው እንግዲህ እስላም በእኛ ውስጥ እንዲኖር የሚፈልገው። እነዚህ አይነት ስሜቶች ሐቂቃ ውስጣችን ላይ የተገነባ ማንነት የሚያመጣቸው ናቸው። ዝም ብለው የሚመጡ ነገሮች አይደሉም። ለዚህ ነው ምን ያስፈልጋል? በዝለ ጣቃ። ቅድም እንዳልኩት ነፍስ ይሄ ከሆነ የእኛ ነፍስ ከዚህ ከሶስቱ ውስጥ አንዱ ነው ያለ። ወይ አማረተን ቢሱእ ነው፣ ወይ ለዋማ ነው፣ ወይ ደግሞ እንግዲህ አላህ ትልቅ ደረጃ የሰጣቸው ሙጥመኢናው ላይ ደርሰው ይሆናል። አብዛኞቻችን ግን ምናልባት ምናልባት ብንሻገር እንደው ለዋማ ውስጥ ልንገባ እንችላለን። የብዙዎቻችን ነፍስ ከኸይሩ ሸሩ ይበዛል። ለዚህ ነው እኮ ሉቅማን አልሐኪም ልጃቸውን ሲመክሩት ከጓደኛ ከነፍስህ ጥሩ ወንድም ጥሩ ጓደኛ ይበልጣል ይሉታል። ነፍስ በጥፋት ስታዝህ ጥሩ ጓደኛ ግን ወደ ኸይር እንጂ አያዝህም ይላሉ። ነፍስ ግን ሰውን ትገፋለች። ለዚህ ምን ያስፈልጋል? ይሄን ለማስተካከል ሙጃሃዳ፣ ሙጃሃደተ ነፍስ በሚል ነው የተገለጸው ቁርአን ላይ አይደለም። ሙጃሃዳ ማለት ሙባለጋ ሆኖ ነው የመጣው። በዝለ ጣቃ ማለት ነው ያለህን ማውጣት፣ ጥረት ማድረግ፣ መልፋት፣ መታገል ማለት ነው። ራስህን ለመለወጥ ራስህን ለማስተካከል ልፋት ማብዛት። ረመዳን ይህን ነው እኮ የሚያጠናክረው። ዑመር ብን ኸጣብ አሚር አልሙእሚኒን ረዲየላሁ ዐንሁ አንድ ጊዜ ሙዓዊያ ብኑ አቡ ሱፊያን من داهية العرب ከአረቢያን ማህበረሰብ በጣም ፈጣን smart ከሚባሉ ሰዎች ውስጥ አንዱ ናቸው። በጣም talent ከመሆናቸው፣ በጣም እንትን ከመሆናቸው ሰው ይወዳቸዋል፣ ይከተላቸዋል። አጃቢያቸው ብዙ ነው። አንድ ቀን ሰይድና ሙዓዊያ ወደ ገበያ እየሄዱ ከኋላ ብዙ ሰው ተከትሎ አጅቧቸው ይሄዳል። ዑመር ሲመጡ አዩት። ምን አሉት? ሙዓዊያን ጠሩት። ከሰው መካከል ገበያ ላይ እኮ ነው። ጠሩትና ዑመር ሁልጊዜ እጃቸው ላይ ደራለች፣ አለንጋለች፣ አደብ የሚያስይዙባት። እኛ ዘመን አንድ ግብፃዊ ምሁር አንድ መጽሐፍ አላቸው፣ ዑመር يظهر في القدس የሚል ሪዋኢ ነው። እንደ ልብ ወለድ አድርገው ነው የጻፉት። ዑመር በዚህ ዘመን ቢኖሩ ምን ያደርጉ ነበር ብለው ነው የሚነገሩት። ሰውየው ዑመር ቢኖሩ፣ የዘመኑ ወጣት ቢያዩ፣ በዚህ ጸጉሩ እንዲህ ሆኖ፣ በዚህ እንደዚህ ሆኖ፣ በዚህ ሲነጥር፣ በዚህ ሱሪው እንዲወርዶ ሲያዩት ምን ያደርጉት እንደነበር ማለት ነው። አንድ ወጣት በዑመር ዘመንም እንደ ዘመኑ ወጣት እንዲህ እየጠቃ እንዲህ እያለ ሲሄድ ጠሩት። ዑመር በያዙት አለንጋ ለመጡት። ምን ነው አላቸው። ያመሃል አሉት። አያመኝም። ታዲያ ቀጥ ብለህ አትሄድም እንዲህ አሉት። እንደ በሽተኛ ምን እንዲህ እንዲህ ያደርግሃል አሉት። ከነቢይ ኡመት እንዳንተ አይነት ወጣቶችን ማየት አልፈልግም አሉት ዑመር ረዲየላሁ ዐንሁ። من أمة محمد እንደዛ አይነት ምን ሆንክ አሉት። በሽተኛ ነህ? እንደዚህ ነው ዑመር ባህሪያቸውና ልክ ሙዓውያንም ረዲየላሁ ዐንሁ ጠሯቸውና ሰይድና ሙዓውያን በያዙት አለንጋ ጠርተው ብቻ ሶስቴ ለመጡት። ሰይድና ሙዓውያ ደነገጠ። ምን ነው የአሚር አልሙእሚኒን አላቸው። ምን አጠፋሁ አጠፋሁ አላቸው። አላጠፋህም። ታዲያ ለምን ገረፉኝ አላቸው። የገረፍኩህ ይኸው እነዚህ ሰዎች አንተን አጅበው ተከትለው እየሄዱ ነው። ሰዎቹ ለአንተ የሌለ ክብር ሰጥተውሃል። በዚህ ሰዓት ላይ ደግሞ ነፍስህ ለአንተ ብዙ ነገር ልትልህ ትችላለች። አንድ ሰዎቹም አንተ እንደው የሚቀጣህ እንዳለ እንዲረዱና ትንሽ ቀነስ እንዲያደርጉ፣ ነፍስያህም ያልሆነ ስሜት ተወጥራ ከሆነ እንድትረግብ ለዛ ነው አሉት ረዲየላሁ ዐንሁ ዑመር። ትንሽ እንድትታገስ፣ ትንሽ ረጋ እንድትል፣ ትንሽ የተረጋጋ ነገር ውስጥ እንድትገባ። ይህ ምንድን ነው? ለማስተካከል ነው። እዚህ ጋር ተያይዞ እኔ ሁለት ታሪኮችን ላንሳላችሁ። ሰው ለለውጥ ከተዘጋጀ መለወጥ ይቻላል። ራሳችንን ለማስተካከል፣ ራሳችንን ለመቀየር ይሄ ሙጃሃዳ የሚባለውን ሲያነሱ ዑለማዎች አንድ ሰሐረተል ፊርዓውን፣ የፊርዓውን ድግምተኞችን ታሪክ ታውቃላችሁ። እንግዲህ በሐቅና በባጢል ያለው ስራ እስከ የውመል ቂያማ ድረስ ይቀጥላል። የሐቅና የባጢል ባህሪ ስለሆነ ሰይድና ሙሳ ዓለይሂ ሰላም እነዛ ደጋሚዎች ጋር ሲገናኙ ድግምተኞቹ ጋር ሙሳ ይዘው የመጡት ነገር አለ። ሙሳ ዓለይሂ ሰላም ይዘውት የመጡት በትር አላቸው፣ አሷ ሙሳ አለች። እነዛ ደግሞ ድግምቶቻቸውን ይዘው መጡ። በሐቅና በባጢል መካከል የሚደረግ ፉክክር ነው። አሸራት አልአላፍ በሺዎች የሚቆጠሩ ሰዎች የውሙ ዚና ላይ ተሰብስበዋል። ሰይድና ሙሳ ዓለይሂ ሰላም ሊገጥሙ የመጡት ሙሽሪኮችና እነዛ የፊርዓውን ሰዎች ደጋሚዎች ስሜታቸውን አላህ የነፍስን መገለባበጥ የምትገርም ለውጥ ማምጣት እንደምትችል ማሳያ አድርጎ አራት ወይም ሶስት አይነት ባህሪ በእነዛ ሰዎች ላይ ያሳያል። መጀመሪያ ሲመጡ ምንድን ነው የጠየቁት ለፊርዓውን? أئن لنا أجرا إن كنا نحن الغالبين አሉት። እኛም ሙሳን ብናሸንፍ ለእኛ የሚሰጠን ክብር አለ አሉት። አዎ ሙቀረብ አረጋችኋለሁ፣ ሚኒስተር ትሆናላችሁ አላቸው። መርሐባ አሉ። ጉዳያቸው የዱንያ ጉዳይ ነው፣ የሚያስጨንቃቸው ዱንያ ብቻ ነው። ለዛ ሲሉ ይኖራሉ። ቀጠሉ። وقالوا فألقوا حبالهم وعصيهم وقالوا بعزة فرعون፣ በፊርዓውን ክብርና የጌትነት ይሁንብን ብለው በዛ በጥሜታቸው የያዙትን ድግምትና ገመድ ለቀቁ። አሁን በዚህ ሰዓት ላይ ነው ከባድ ፈተና መጣ በነዛ ሰዎች ላይ። የሙሳ በትር እጃቸው ላይ ያለ፣ በትርህን ልቀቅ ተብለው ታዘዙ አላህ ስብሓነሁ ወተዓላ። በትሯ ተለቀቀች፣ እባብ ሆና የእነሱን ድግምት ሁሉ መብላት ጀመረች። ያ ትዕይንት በዓይናቸው አላህ ሲያሳያቸው ተመልከቱት። የመጡት ለዱንያ ክብር ነው። ነፍስያቸው የምታዛቸው በኢልሃድ ነው። መጡና ግን አላህ ሐቅን አሳያቸው። ወዲያውኑ ምንድን ነው ያደረጉት? ተመለሱ ወደ አላህ። ምን አሉ? እኛ በሙሳና በሃሩን ጌታ አመን አሉ። በቅጽበት ይህ ነፍስስ ፊርዓውን ደነገጠ። ያልጠበቀው ነገር መጣ። እኔ ሳልፈቅድ ታምናላችሁ እንዲህ አለ እሱ።
የኔን ፍቃድ ሳታገኙ፣ የኔ መልካም እዝን ሳታገኙ። ለምን ፊርዓውን መርሁ ما أريكم إلا ما أرى وما أهديكم إلا سبيل الرشاد፣ እኔ የሚይዘውን ተከተሉ፣ እኔ የጠላሁትን ጥሉ ነው። ይኸው ነው። ወይ ከኛ ጋር ወይ ከዛ ጋር ነው። ልክ እንደ ዛሬ እንደ ምዕራባውያኖቹ እንደ ጆርጅ ቡሽ حرب صليبية ብለው፣ War in Crusade ብለው ዓለም الإسلام ላይ፣ አፍጋኒስታን ላይ ጅሃድና ኢራቅ ላይ ሲያውጁ إما معنا وإما ضدنا እኮ ነው ያለው። ወይ ከኛ ጋር ነው ወይ ከነሱ ጋር ነው አለ። መሀል የሚባል ነገር የለም አለ። ሱብሓነላህ። ፊርዓውንም ይሄን ነበር ያለው ከዛ ስንት ሺህ ዓመት በፊት። አላህ ይገርማል። የኩፍሩ ባህሪ ኩፍር ملة واحدة አይደለም፣ አንድ አይነት ሚላ ነው። አላህ ቁርአን ላይ أتواصوا بهم ይላል። እንደው ተመካክረው ነው ይላል። እንደው ቡሽና ፊርዓውን ተገናኝተው ነው ቃላቸውን አላህ እንዲያደረገው ምን ሆነው ነው? በዛ ዘመናት ልዩነት አንድን ቃል ያወጣሉ። لا بل هم قوم طاغون ይላል አላህ። ያ ኩፍሩ ጥሜቱ ቃላቸውንም ተግባራቸውንም አንድ ያደርገዋል ይላል አላህ። ለኢስላም ያላቸው ጠላትነት፣ ለአላህ ያላቸው ጥላቻ፣ አንዲት ቃል አንድ አይነት ከሊማ ያወጣሉ። ይሄ ነው ባህሪያቸው። ይዘን እኔ ሳልፈቅድ አለ እንዴ፣ እኔ ሐቋ ያለው ከኔ ጋር፣ እኔ ሳልፈቅድ እንዴት ትሰልማላችሁ አለ ፊርዓውን። ኧረ በአላህ ለማመን ያንተ ፍቃድ አያስፈልግም አሉት። እኛ የጌታችንን ምህረት ተከትለን ፈልገን አምነናል አሉት። إذن ይሄ ከሆነ ውሳኔያችሁ አለ፣ ያው የአምባገነን ባህሪ፣ لأقطعن أيديكم وأرجلكم من خلاف፣ እጅና እግራችሁን አለያይቼ ቆርጬ እሰቅላችኋለሁ አላቸው። እንግዲህ ሰው እነሶች አሁን የሰለሙ ሰዎች ናቸው። ገና ሸሃዳ ሰጥተው እስልምናን ተቀብለው የሞት ፍርድ መጣ። እንዲሁ መሞትም አንድ ነገር ነው። ሞቱ ፍርዱም ደግሞ እጅና እግር ተቆርጦ መሰቀል ነው። ከባድ ነው። አሁን ኢማን ለያዘ ሰው፣ አሁን ሸሃዳ ለተቀበለ ሰው ግን የኢማን ባህሪ ይሄ ነው። እቺ ነፍስ የምትባል ስትለወጥ የሚገርም ማንነት ነው ይዛ የምትመጣው። በዛችው ቅጽበት ተለወጡ። فاقض ما أنت قاض አሉት። የምትፈልገውን አድርግ አሉት። የፈለግከውን ስራ፣ የዱንያን ህይወት እንጂ አታጠፋብንም፣ እኛ ዘላለማዊ መጨረሻችን እንዲያምር እንጂ የምንፈልገው የምትፈልገውን አድርግ አሉት። ሱብሓነል ኻሊቅ። እዛው ውስጥ ተገለባበጡ። መጀመሪያ ነፍሳቸው أمارة بالسوء ነበረች፣ ኩፍሩ ላይ ቀጠሉና ተጸጸቱ፣ ለዋማ ውስጥ ገቡ። ቀጠሉና ነፍሰል ሙጥመኢና ላይ ደረሱ። በኢማን የተረጋጋች ነፍስ ማስፈራሪያ አትፈራ፣ ሞት አትፈራ፣ እስር አትፈራ፣ እንግልት አትፈራ። ከባድ ነው። ዛሬ የኛ ኢማን እዚህ መስጊድ ላለው ሰው ላይ ጀግና ነኝ፣ አንዴ ሳከፍረው፣ አንዴ ሳፈስቀው፣ አንዴ ሙብተዲ እያልኩ ስፈርጀው፣ አንድ ፖሊስ ሲመጣ የኛ ተውሂድ የኛ አቂዳ እዛ ላይ ነው። እንትን አስመሳይነት እኮ አይደለም እስልምና፣ መብዳዕ ነው። አቋም እንድትይዝ የሚያደርግህ ማንነት ነው የሚገነባው። የሆነ አካል ጋር ስትሄድ እየተመሳሰልክ፣ ሌላው ጋር ስትሄድ ሌላ እየመሰልክ፣ ላ የአቋም ሰው እንድትሆን ያደርግሃል። ሐቅን ከያዝክ በሐቅ ትጸናለህ። የሆነ ነገር ሲመጣ ወደዛ፣ የሆነ ነገር ሲመጣ ወደዛ፣ ፍጹም ይህ የኢማን ባህሪ አይደለም። ሙእሚን አቋም ይኖረዋል። ሳብት ነው፣ ራስህ ነው። ማንም መጥቶ አይወዘውዘው፣ አይነቀንቀውም። ዛሬ የእኛ ጀግንነት ፌስቡክ ላይ ነው። የእኛ ጀግንነት የሆነ መንደር ላይ ነው፣ መስጊድ ላይ ነው ጀግንነት። እዛ ስትሄድ ተጥመልምሎ ይወድቃል። አጂብ ነው ወላሂ፣ ከባድ ነው እኮ ይሄ። ይሄ ጁርአ፣ ይሄ ድፍረት፣ ሰውን ለማውጣት፣ ሰውን ለመስደብ፣ ሰውን ለማክፈር የዚህ አይነት ድፍረት፣ ካፍር ፊት ቁሞ ግን አንድ ሐቅን ይዞ ለመቆም መርበድበድና ባሪያ ሴታ ሴት መሆን ይታያል። ይሄ ነፍስያ ባርነት ነው። ከዚህ አይነት የወደቀ ስብዕና ልንወጣ ይገባናል። ሙእሚን ስትሆን አቋም ይኑረህ። ሐቅ ነው ትቆማለህ፣ ባጢል ነው ትሸሻለህ። ይኸው ነው ሐቂቃው። ሁለት ጀነት የለ። ኢማም አቡ ሐኒፋ ረዋፊዶች፣ ራፊዳዎች እነዚህ ሺዓዎቹ አግኝተዋቸው ምረጥ አሏቸው። ወይ ከህይወትህ ወይ ደግሞ ከዓቂዳ፣ ወይ አቂዳህን ቀይር አስተሳሰብህን፣ ወይ ደግሞ ህይወትህን ምረጥ አሏቸው። ኢማም አቡ ሐኒፋ ወላሂ አሏቸው፣ ሁለት ነፍስ በነበር የኖሩ አንዱን እናንተ ጋር እደራደርበታለሁ፣ ሌላውን ደግሞ መጨረሻዬን አሳምርበታለሁ። ያለች ነፍስ አንዲት ናት፣ በዚች ነፍስ አልደራደርባትም አሉ። የምትፈልጉትን አድርጉ። ይሄው ነው መስመሩ።
ኢዘን እነዚህም ሰዎች ይህን ያደረጉት ሐቁ መጣ፣ ወደ ኋላ የለም። በዛ ቅጽበት ኢማን ተቀብለው ለሞት ወሰኑ፣ ተገደሉ። ፊርዓውን የሚፈልገውን የሚያደርግ ሰው ነው። በእጁ ሁሉ ነገር አለ። ሰቀላቸው፣ ቆረጣቸው፣ ግን በደስታ ወደዱት። አላህ የእነዚህን ሰዎችን ታሪክ አላህ ቁርአን ላይ የኢማን ተምሳሌት አድርጎ እስከ የውመል ቂያማ ድረስ ዚክራ ካሊድ አድርጎ አስቀምጠው። ኻሊቀል ከውን ነፍስ እንዲህ ናት። ሁለተኛ ታሪክ ልንገራቸው፣ የመጨረሻ አደርገዋለሁ። የሰይድና ዑመር ብን ኸጣብ ታሪክ። ዑመር ብን ኸጣብ እንግዲህ ከእስልምና በፊት የነበሩበት ሁኔታ ከባድ ነው፣ ታውቃላችሁ። ነቢዩ መሐመድን ካሰቃዩቸው ሰዎች እንደ ዑመር ያሰቃየ ሰው እኮ የለም። አንዳንድ ጊዜ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሌሊት እንኳን ቁመው ኢባዳ ሲያደርጉ ዑመር ይመጣል ሌሊት። ሙሽሪኮቹ ቀን ነው የሚያሰቃያቸው፣ ዑመር ሌሊትም ይመጣባቸው ነበር። ዑመር ይሉታል፣ እንደው በአንተ ምክንያት ከጌታዬ ጋር ሌሊት እንኳን መገናኛ ልጣ ይሉት ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። እንትን ነው፣ ኃይለኛ ነው ዑመር፣ በጣም ችግር ይፈጥራል። ኢዘን ዑመር ብን ኸጣብ ይህንን ባህሪውን ይህንን ኃይለኝነቱን ይዞ እንግዲህ እስልምና ውስጥ የነበረውን አቋም ታውቃላችሁ። እስልምና አድው ለዱድ ነው። በጣም ጥላቻው የከፋ፣ በሽርክ ውስጥ የኖረ በጣም ከባድ ሰው። ለዑመር መስለም ምክንያት ሶስት ሴቶች አሉ ይባላል። ለዑመር መስለም ምክንያት ሶስት ሴቶች በታሪክ ይታወሳሉ። አንደኛዋ ሴት የዑመር ኻዲም የነበረች ሴት ናት ይባላል። ዑመር ቤት የምታገለግል የነበረች ሙስሊም ሴት ነበረች። እና አንዳንድ ጊዜ ያው እስልምናዋን ደብቃ ነው የምትኖረው። ዑመር ደረሱባት። እስልምናዋን ሲያውቁ፣ አላህን ለመገዛት በምታረገው ጥረት ሲያገኟት ዑመር ይደበድቧታል። ዑመር ሴት የለው እንዴ? በቃ በሳቸው መንገድ ያላገኙትን መምታት ነው። አንድ ቀን በጣም መቷትና ሴትየዋ ዑመር ትላቸዋለች፣ ቆም ብለህ አስብ፣ ሐቁ አንተ ከምታስበው ውጭ ነው ትላቸዋለች። ወላሂ ጥሜት ላይ ነህ፣ ኩፍር ላይ ነህ ትላቸዋለች። ዑመር በአንዲት ኻዲም አገልጋይ ሴት እንደዛ ሲባሉ የበለጠ ቁጣቸው እያየለ በትራቸው እየጠነከረ ይመጣል። ሲሏት ግን ሴትየዋ በጽናት በትሩን ተቋቋመች። ዑመር ገረማቸው። መጨረሻ ላይ ደክሟቸው ሲያቆሙ እንዳለቻቸው ታውቃለህ? أرأيت يا عمر كيف أتعبك ربي፣ አየው ዑመር ጌታዬ እንዴት እንዳደከመህ አለቻቸው። እኔ መመታት ሳይደክመኝ አንተም መምታቱን አደከመህ አለቻቸው። ሐቁ አንተ ከምታስበው ውጭ ነው። ራሳቸውን ይመታቸው ነበር ዑመር። ከባድ መልእክት ነውና። ሁለተኛዋ ሴት ለዑመር መስለም ምክንያት ወይም ጫና መፍጠር ምክንያት የሆነችው ያችን ሰሓቢያ ናት። ሂጅራ ስትወጣ ባሏን ተከትላ ዑመር ደረሱባት። መንገድ ላይ ያገኟት። መንገድ ላይ ሲያገኟት ዑመር ያዟት። ደነገጠች። ዑመር ያዘ ማለት አበቃ። ዘን ወዴት ነው የምትሄጂው አሏት ሴትዮዋ። እንግዲህ አላህ የፈለገውን ነገር አድርጓል። ከዚህ በኋላ መደበቅ የለም፣ የመጣ ይምጣ እቀበለዋለሁ ብላ በእምነታችን ነፃነት አጣን፣ አላህን በመገዛታችን አሰቃያችሁን፣ ሀገር ለቀን ቤታችንን ትተን እየወጣን ባሌን ተከትዬ ሂጅራ እየሄድኩ ነው ነቢዩን ፍለጋ። ዑመር ፊት ዑመር ደነገጡ። ለመጀመሪያም ጊዜ ዑመር አዘኑ፣ ተሰማቸው። ይህን ሁሉ ያደረገን ሙሐመድ ነው አሉ ሰለላሁ ዐለይሂ ወሰለም። እሱ መጥቶ ነው እርስ በርስ ለያየን፣ ወንድም ከወንድም ማቃቃር፣ ጎሳ ከጎሳ ለያየን። አንቺ ሂጂ አሏት፣ አላህ ይከተልሽ፣ መንገድሽን ሰላም ያድርግልሽ። ግን ከዚህ በኋላ ይሄ ነገር መደገም ስለሌለበት ሙሐመድን ግን ሂጂ አንገቱን በሰይፍ መቅላት ነው ያለብኝ አሉ። ሴትየዋን ሸኟት። ነቢዩን ለመግደል ተቆጥተው ዑመር ነቢዩን ፍለጋ ወደ ዳር አልአርቀም ብን አርቀም ቤት ጉዞ ጀመሩ። በዚህ መካከል ሴትየዋ ባሏ ጋር ተገናኘች። የሚገርም ታሪክ ነው። እንዴት ሆንሽ አሏት። ባሏ መንገድ ሰላም ነው ሲላት፣ ምን ሰላም አለ፣ ዑመር ጋር አገናኘኝ አለችው። ዑመር አገኘሽ እና እንዴት ነጃ ወጣሽ አላት። ዑመር አግኝቶሽ እንዲህ እንዲህ ብዬ ነገርኩት። ዑመር አዘነ። ወላሂ አለችው ሚስቲቱ፣ ዑመርን አላህ ሂዳያ ሊሰጠው የፈለገ መሰለኝ አለች። ፍጹም ከዑመር የዚህ አይነት ራህማ አልጠበቅኩም አለች። ባሏ ምን እንዳለ ታውቃላችሁ? አንቺ ሴት አላት፣ ዑመር ይሰልማል ብለሽ አሰብሽ አላት። ወላሂ ሕማር በኒ ኸጣብ፣ የበኒ ኸጣብ የዑመር ቤተሰቦች አህያ ካልሰለመ ዑመር አይሰልምም አላት። እንዴት ዑመር ይሰልማል ብለሽ ታስቢያለሽ? የሚታሰብ ነገር አይደለም፣ ገይረ ማዕቁል ነው። ግን አላህ ለሴትየዋም እንግዲህ አላህ ኢልሃም ሰጣት። ከዛ ዑመር ተቆጥተው ሰይፋቸውን ይዘው ነቢዩን ፍለጋ ወደ ዳር አርቀም ቢን አርቀም ጉዞ ሲጀምሩ መንገድ ላይ አንድ ሶሐባ አገኛቸው።
ብዙዎቹ ሰሓባዎች እስልምናቸው አይታወቁም፣ ኢማናቸውን ደብቀው ነው የሚኖሩት። ዑመር ተቆጥቶ እንደዛ ሆኖ ሲያዩ ደነገጠ። ሰሓባውና ወዴት ነው ያ ዑመር አላቸው። ሙሐመድን ልገል አለ። ሰሓባው ደነገጠ። ሰላት ድንገት ዑመር በዚህ ቁጣው ሰይፍ ይዞ ነቢዩን ቢያገኛቸው ሊገላቸው ነው። ይዘን እንዴት አድርጎ ነቢዩ እንኳን ኸበሩ እስኪደርሳቸው ድረስ መውጫ ይፈልግ፣ አማራጭ የለውም። እንግዲህ ነቢዩ ከሚሞቱ ፋጡማ ብትሞት ይሻላል ብሎ የዑመር እህት አለች ፋጢማ ብንቱ ኸጣብ ሰልማለች። እሷ አንተ ሙሐመድ ትላለህ እዛ ቤትህን ሳታጸዳ መጀመሪያ ሂደህ እህትህን ፋጡማ ብንት ኸጣብና ሰዒድ ብን ዘይድ ባሏ እስልምናን ተቀብለው ቆይተዋል እኮ አላቸው። ምን አሉ ዑመር? የኔ እህት ፋጡማ እንግዳውማ ከቤቴ ነው የምጀምረው አሉ ዑመር። ሰሓባው ትንፋሽ ነው የፈለገው ለነቢዩ እስኪነግር ድንገት እንኳን መጥቶ እንዳያጠቃቸው። ነቢዩ ከሚሞቱ ፋጡማ ብትሞት ይሻለዋል እሱ። ዑመር እንደተባሉት ቀጥታ ቤት ሲመጡ እንደተባለውን አላህ ደግሞ እውነት ሊያሳያቸው ፈልጎ እናታችን ፋጢማ ብንት ኸጣብና ባሏ ሰዒድ ብኑ ዘይድ፣ ኸባብ ብን ዓረት የሚባሉት ሶሓባ ቁርአን እያቀሯቸው ቤት ተቀምጠዋል። ዑመር ሲመጡ የቁርአን ድምፅ፣ በር መቆርቆር የለም በዑመር ነው። በትሮ ያስታውቃል የዑመር እጅ ነው። ምክንያቱም ዑመር ማለት አንዲት ሴት ዑመርን ስትገልጻቸው ዑመርን መካ ላይ የሆኑ ራሳቸውን ዝቅ አድርገው እንዲሁ ኩስስ ያሉ ሰዎች ተመልክታ ነው ጠየቀች። من هؤلاء ብላ ጠየቀች። እነዚህ ማን ናቸው ብላ ስትል هؤلاء النساك አሏት። እነዚህ አቢዶች ናቸው አሏት። ليسوا النساك هؤلاء፣ እነዚህ አቢዶች አይደሉም፣ نساك ዑመር ነው አለቻቸው። إذا مشى أسرع وإذا تكلم أسمع وإذا أكل أشبع وإذا ضرب أوجع አለች። አቢድ ዑመር ነው። ሲሄድ ያፈጥናል፣ ሲያበላ ያጠግባል፣ ሲናገር ያሰማል፣ ሲመታም ያሳምማል አለች። አቢድ ያየነው ዑመር ነው አለች። ኢባዳ እነሱን ቁዋ እንዲህ አላህ የሰጣቸው ሀይባ እኮ ነው። አንድ ቀን ዑመር እንደዚህ እየመጡ ሲሄዱ መንገድ ላይ ልክ ገና ከርቀት ሲመጡ ሰዎች መንገድ ይለቃሉ። ለምንድን ነው? ምን አረኳችሁ አሉ ዑመር። ለምን መንገድ ትለቋላችሁ? በደልኳችሁ? አልበደልከንም። ታዲያ ለምን መንገድ ለቀቅናችሁ? እንደው ግርማው ታስፈርቶን አሏቸው። ይሄስ ከሆነ اللهم زدني هيبة አሉ። ጌታ ይሄንን ጨምርልኝ እንዳትቀንስብኝ አሉ ዑመር رضي الله عنه። እንደው ሳልበድላችሁ ምንም ያ ከሆነ ያው አላህ قوة። إذن ዑመር ገቡ። በር ገንጥለው ነው የገቡት። በሩ እስኪከፈት ሲገቡ ኸባብ ብን ዓረት ደንግጠው ጓዳ ገብተው አልጋ ስር ወይም ደግሞ መደበቂያ ውስጥ ተደበቁ። ባልና ሚስት ከቤታቸው የት ይሄዳሉ? የሚመጣውን ለመቀበል ፊት ለፊት ቆሙ። ሰዒድ ብኑ ዘይድ ማለት من العشرة المبشرين بالجنة ነው። ፊት ለፊት ዑመር ሲመጡ ዑመር ጋር ተያያዙ። በዑመር እጅ ገብቶ እንዴት ይድናል? ዑመር በአንድ የመቱት መሬት ላይ ጥለው ይቀጠቅጡት ጀመር። ሚስት አልቻለችም። ባሏ ቤቷ ውስጥ እንደዛ ሲደፈር በወንድሟ ስታይ ዑመርን መታ እጅህን አንሳ ብላ እጃቸውን ያዘቻቸው። ባሌን አትምታ፣ ባሌን አትንካ፣ አንተ ሙሽሪክ ነህ፣ አላህን ፍራ እያለች ስባቸው ዑመር ደነገጡ። እሱን ተው ወደ እሷ ቆሙ። በእጇ ቁርአን ሙስሐፍ ይዛለች የምትቀራበት። ምንድን ነው ያልሽው አሏት። ቁርአን ስጭኝ አሏት። ነጃሳን አልሰጥህም አለቻቸው። እንዳንተ አይነት ነጃሳ አይነካውም። ስጭኝ አሏት። አልሰጥህም። ያዙና ዑመር فلطمها لطمة አንድ ጥፊ ሲያሳርፉባት ወደቀች። በዑመር እጅ የተገኘች ሴት ከጆሮዋና ከአፏ ደም መፍሰስ ጀመረ። በዚህ ዑመር ያን ሲያዩ ደነገጡ፣ ነቁ ከቁጣቸው። እህታቸው እንደዛ በማድረጋቸውን አንቺ ነሽ እንዲህ እንዳረግ ያስገደድሽኝ አሏት። አሁንም ሙስሐፉን ስጭኝ አሏት። አልሰጥህም አለቻቸው። አንተ ነጃሳ ነው። إذن እሺ ሙስሐፉን ለማየት እሱን ለማየት ምን ላድርግ አሏት። ሂድና ታጠብ አለቻቸው። ይህን ቁርአን ለመያዝ ኸባብ ብን ዓረት ጓዳ ተቀምጠው ዑመር እሷ የጠየቀችው መርሐባ ካለ መቼም ለመታጠብ ከወሰነ አላህ ሂዳያ ሊሰጠው ፈልጓል ብዬ አሰብኩ አሉ። ዑመር ተረጋጉ፣ መርሐባ አሉ። ሂደው ተጣጥበው መጡ። ሰጠቻቸው። طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى። ከባድ ነው። له حلاوة ይጣፍጣል፣ ቃሉ ይረብሻል፣ ውስጥን ያናግራል። ዑመር አልቻሉ። هذا ليس كلام من البشر አሉ። ይሄ ፍጹም የሰው ቃል አይደለም አሉ። ይሄ ፍጹም የሰው ንግግር አይደለም አሉ። ከዛ ምንድን ነው የጠየቁት ዑመር ወዲያው أين محمد አሉ። ሙሐመድ የት ነው ያለው አሉ صلى الله عليه وسلم። ማን ነው ያለበትን የሚያሳየኝ አሉ። ከባብ ብን አረት ከዚህ በኋላ የመጣ ይምጣ ብለው መቼም ሊሰልም ፈልጎ ይሆናል ብለው ከጓዳ ወጡ። እኔ ያሳይሃለሁ ዑመር አሉት። መርሐባ አለ ከባብ ብን አረት ወደ ዳር አልአርቀም ብን አርቀም ቤት በሚስጥር ያሉበት ቦታ ይዘውት ሄዱ። ዑመር ሲመጣ ከፊት እየመራ ተቆጥቶ ሰይፍ ይዞ ሲመጣ በርቀት ሐምዛ ብን አቡ ጣሊብ ሰልመዋል። ከዛ በፊት አሰዱላህ፣ ያው በጀግንነት ሐምዛና ዑመር አይወዳደሩም። እንግዲህ ነቢ ስ ሰለም እንደገለጹለት ሰይደ ሹሃዳ፣ የአላህ አንበሳ የተባለ እሱ ናቸው ሐምዛ፣ ማንም አይወዳደራቸው። ዑመር መጣ አሉ ለነቢዩ ስ ሰለም፣ ያ ረሱላላህ ዑመር መጣ፣ ይሄ ፋጅር ሰው መጣ፣ ሰይፍ ይዞ ነው የመጣው፣ ኸይር ይዞ አልመጣም። በአላህ ይሁንቦት አንቱ የአላህ መልእክተኛ ይፍቀዱልኝና ዛሬ ልገላግሎት አላቸው ሐምዛ። ነቢዩ ስ ሰለም ተው አሉት። አንተ አይደለህም እኔ ነኝ አሉት። ዑመርን ለእኔ ተውልኝ፣ እኔ ራሱ በቋንቋ አናግረዋለሁ አሉ ረሱል አሚን ሰላቱ ሰለም። ዑመር ገባ፣ ሰይፍ በዚህ ይዟል። እንግዲህ የነቢዩ ቁዋ፣ አላህ የሰጣቸው ቁዋ ይታወቃል። በሁለት እጃቸው እንዲያዙት ዑመርን ሰይፉን እዚህ ያለበትና ትከሻውን ይዘው فهزه هزة حتى سقط إلى رجله በነቢዩ እጅ ገባ። ወዘወዙት እንዲህ አድርገው أما آن الآن يا عمر፣ ጊዜው አልደረሰም አይበቃም አሉት ዑመር። አይበቃህም? በኢልሃድ በኩፍር በሽርክ እስከ መቼ ትቀጥላለህ? ዑመር ነቢዩ እግር ስር ወደቀ። ያን ጊዜ ነበር ዑመር أشهد أن لا إله إلا الله وأشهد أن محمدا رسول الله። ዑመር ሰለሙ። ሰይድና አብደላህ ብን መስዑድ እንደሚገልጹት እስልምና ዑመር እስኪሰልም ድረስ እስልምና የተዋረደ ነበር ይላሉ። ከዑመር በኋላ እስልምናን አላህ ክብር ሰጠው። ሱብሓነላህ ተመልከቱ። እዚህ ነቢዩን ሊገድል የመጣ ሰው ሸሃዳ ሰጡ፣ ቀጠሉ። ምን አሉ? ጥያቄ ጠየቁ። ያ ረሱላላህ አላቸው። እዛው ሰልሙ። አለስና ዐለል ሐቅ፣ ሐቅ ላይ ነው ያለነው አይደለም አሉ። አዎ። እነሱ ስህተት ላይ አይደል ያሉት? አዎ። ይዘን እኛ ሐቅ ይዘን እነሱ ስህተት ይዘው እንዴት እንደበቃለን? ለምን እንፈራለን? እንውጣ አላቸው። ያን ጊዜ ነው እንግዲህ ፋሩቅ አልኡማ የተባሉት። አላህ የዚህ ኡማ የሐቅና የባጢል መለያ ፋሩቅ አደረገው አሉ ረሱል አሚን ሰላቱ ዐለይሂ ወሰለም። አላህ በልቡና በምላሱ ላይ ሐቅን ያደረገለት ሰው ዑመርን የነቢዩ ስ ሰለምን ሐሳብ የነ አቡበከርን ሐሳብ እየካለፈ ስድስት የቁርአን አያት ዑመርን አይዶ እኮ ወርዷል። የነ ነቢዩን ሐሳብ ካልፎ የዑመርን አቋም ተከትሎ ስድስት የቁርአን ዑመርን ተከትሎ ወርዷል። የዑመርን አቋም ይዞ አላህ። ለዛ ነው ነቢ ስ ሰለም ዑመር ሐቅን አላህ በልቡና በምላሱ ያደረገለት ሰው ይላሉ። መርሐባ እንውጣ ተባለ። ለመጀመሪያ ጊዜ እስልምና ይፋ ወጣ። ሰልፍ ተወጣ። ሙዛሃራ ወጡ። እንግዲህ ሐራም ከሆነ ማናቅ ሰልፍ 40 ምናምን ሰው ሆነው ሐምዛ በቀኝ ዑመር በግራ ነብዩን ከመሃል አድርገው ሐቁን ይዘው ወደ አደባባይ ወደ ካዕባ ወጡ። ከባድ ነበር። ካዕባ ወጡ። ዑመር በዚህ ሐምዛ በዚህ ከባድ ነው። ሄዱ። ካዕባ ላይ ደረሱ። የሚፈልጉትን አድርገው መልእክታቸውን አስተላልፈው ተመለሱ። ሁሉም ሰው ሲሰልም ይደበቃል። ዑመር ሰለሙ። ዑመር ጋር ግን ድብቅነት የለም። ቀጥለው ስራቸው ወደ ምን ሆነ? ወደ ቁረይሾች ባላባት አቡ ጃህል ቤት ሄዱ። አቡ ጃህል በር ቆረቆሩ። አቡ ጃህል هل سمعت አሉት። ሰማህ ምኑን? أسلمت ሰልም ያለው እስቲ ና ውጣ አሉት። تبا لك سائر يومك يا عمر፣ ቀኔን አበላሽህብኝ፣ አላህ ቀንህን ያበላሽህብህናል። በሩን ዘጋዛው። ምክንያቱም ዑመር ጋር ማን ይገናኛል? ወሊድ ብኑ ሙጊራ፣ ኡመያ ብኑ ኸለፍ ምናምን እያሉ እየቆጠሩ 12 የቁረይሽ ባላባቶች በር እየቆረቆሩ ሰማችሁ እያሉ ማንም ይወጣ ጀግና የለም። ዑመር ፊት ማን ይቆማል? አልበቃቸውም። የመካን ሰው ግን ቤቱን እየቆረቆረ አዳርሱትም። አንድ መካ ላይ የሚታወቅ ጀሚል ብን ሙዓምር የሚባል ወሬኛ ሰው አለ። በር ፈልገው አገኙ፣ ጠሩት። ና ሚስጥር ልንገርህ አሉት። ለሰው የማይነገር ሚስጥር خاص ሰልም ያለው አሉት። እሳቸው አልጨረሱም፣ እሱ መሮጥ ጀመረ። أصبع ዑመር እያለ ነው። አሳቢ ሆነ። የዛን ጊዜ አሳቢ ነው የሚሉት ከቁረይሾች ከሙሽሪኮቹ የወጣን ሰው አሳቢ ሆነ። أصبع ዑመር እያለ ይሮጣል። ዑመር እየተከተሉ ما أصبعت بل أسلمت፣ አሳቢ አይደለም የሆንኩት አላህን ነው የተቀበልኩት እስላም ነው የሆንኩት እያሉ እሱ እየሮጠ እሳቸው እየተከተሉ ሰው እየሰማ እየተሰበሰበ ኸልቁ ካዕባ ላይ ተሰበሰበ። አዋጅ ዑመር ህዝብ ጋር ተናነቁ። እንግዲህ ግጥሚያው ብቻ ዑመርና ህዝብ ጋር ሆነ። አንዱን ሲይዙት አንዱን ሲጥሉት፣ አንዱን ሲይዙት አንዱን ሲጥሉት ሰዓቱ ሄደ፣ አልቻሉም። ከዛ አንዱን ጠሩትና በፍጹም የማይቋቋሙት እንደሆነ ብዛቱን ሲያውቁ ከውስጣቸው አንዱን ሳቡትና ስሙን ረሳሁት፣ እጃቸውን እዛ አይኑ ላይ አድርገው ይህን የከበበኝን ሰው ሁሉ ከላይ ላይ አንሳ፣ ካልሆነ ሁለት አይንህን ነው መጥፈው አሉት። ባካችሁ መንገድ ልቀቁ ለዑመር አይኔን ያጠፋኛል አለ። እሱ አይተወኝም። ተነሱ ሄዱ። ቀጥታ ቤት ገቡ። ቤትም ገብተው ደግሞ ዝም አይባልም። ዑመር ሰበሰቡ። እያንዳንድሽ ነው ትሰልሚያለሽ ነው፣ ሰልም ያለው ትሰልሚያለሽ ነው። ቤት ውስጥ ልጆቻቸውን ጠርተው እስልምናን እንደተቀበሉ ተናገሩ። ያን ጊዜ ልጃቸው አብደላ ብን ዑመር አባቴ እኔ እኮ ካንተ በፊት ሰልም ያለሁ አላቸው። ዑመር ደነገጡ። አብደላ ብን ዑመር ይናገራሉ። እንዲህ ያደረገና በክርኑ فوكزني እንዲህ አድርገው መቱኝ ይላል። لمن تركت أباك يا عبد الله፣ አባትህን ለጀሃነም ትተህ እኔን ለማን ተውከኝ አብደላህ አሉ። እኔን ለእሳት ትተህ ብቻህን ሰለምክ። ሁል ጊዜ ባስታወሰ ቁጥር እንዲህ መታኝ ነበር ይላሉ አብደላ ብን ዑመር رضي الله عنه። ተመልከቱት يا إخوان፣ ነቢዩን ሊገድል መጣ፣ አዋጅ አወጀ። ከዛ ዑመር የደረሱበትን ደረጃ እናንተ አስቡት። ዑመር ማለት እስልምና ነቢዩ መሐመድ አንድ ጊዜ ጠየቋቸው ሰለላሁ ዐለይሂ ወሰለም ዑመርን፣ የዑመርን ኢማን ደረጃ። ዑመር አሉት ቀብር ውስጥ መለከል መውት መጥቶ من ربك ብሎ ሲጠይቅህ ምን ብለህ ትመልስለታለህ አሉት። يا رسول الله እኔ የምመልስለትን አውቃለሁ አላቸው። እኔም አንተ የምትመልሰውን አውቃለሁ አሉት። ምንድን ነው የምመልሰው አላቸው ዑመር። መለከል መውት መጥቶ من ربك ሲልህ አንተ من ربك ትለዋለህ አሉ ዑመር رضي الله عنه። ይህ قوة الإيمان እኮ ነው إخوان። ዑመር ኢማም ሐሰን አልበስሪ يوم القيامة እስልምና إني أتخيل فيأتي يوم القيامة إسلام بصورة الرجل ይላሉ። እስልምና በሰው ተመስሎ ይመጣል ይላሉ ሐሰን አልበስሪ። እያንዳንዱ ሰው እጅ እየያዘ ጌታዬ ይሄ ረድቶኛል፣ ይሄ አዋርዶኛል፣ እቺ ረድታኛለች፣ እቺ አዋርዳኛለች እያለ ኢስላም ሁሉም ላይ ይመሰክራል አሉ። ዑመር ጋ እስኪደርስ አሉ። ዑመር ጋ ሲደርስ አሉ ሐሰን አልበስሪ كنت غريبا حتى أسلم هذا الرجل፣ ይህ ሰው እስኪሰልም ድረስ እንግዳ ነበርኩ ብሎ ለዑመር ይመሰክራል አሉ ረሱል ሐሰን አልበስሪ رضي الله عنه። ዑመር ይሄ ናቸው። ያ ከኩፍር ነቢዩን ለመግደል የተነሳ ሰው በዛ አይነት ኢማን ላይ ይዞ ወጣ። ሁሉ ሰው ተደብቆ ሂጅራ ሲሄድ ዑመር ግን በአደባባይ ነው ሂጅራ ያወጡት።
ሂጅራ ሊሄዱ ሲሉ ካዕባን ዞሩ አይደለም? አዋጅ ነው እኮ ያወጁት። ዛሬ ሂጅራ ወደ መዲና ልወጣ ነው፣ ሚስቱ ባል እንዳይኖራት እናቱ ልጅ እንዳይኖራት የሚፈልግ ይከተለኝ አሉ ዑመር። ይውጣ፣ ወንድ ይውጣ። ማን ይከተላል ዑመር? የዚህ አይነት ኢማን ይሄ ነው። ከዚህ አይነት ነፍስያ ወደዚህ አይነት ነፍስያ ሽግግር ይዘን ምን ማለት ነው? ነፍስ قابل للتغيير ለለውጥ የተዘጋጀች ናት፣ ለመለወጥ ዝግጁ ናት። እኛ ለመለወጥ እስከተዘጋጀን ድረስ ግን ምን ያስፈልጋል? እሷን ለማሸነፍ መስራት ያስፈልጋል። ምን ያክል ነፍስያችን ላይ ለፍተናል? ምን ያክል ነፍስያችንን ለማስተካከል ጥረት አድርገናል? ወንድሞች፣ በነፍስያ ነው ብዙ ነገራችን እየጠፋብን ያለ።
ለራሳችን የምንሰጠው ቦታ ዑመር ብን ኸጣብ ሚንበር ላይ ቆመው ስለ መህር ሲናገሩ አንድ ጊዜ አይደለም መህር ሊገድቡ ፈለጉና ለሴት ልጅ የጋብቻ መህር ይሄን ያክል ገንዘብ ብቻ ነው መሰጠት ያለበት ብለው መህርን ወሰኑ። ሲወስኑ ከሴቶች መካከል አንዷ ተነሳች። ዑመር አለቻቸው። እዛው ሶሐባ መካከል እኮ ተነስታ ነው። ያ ዑመር፣ አላህ የሰጠንን ሐቅ አንተ ልትከለክለን ነው አለችው። አላህ ያልገደበውን መብት አንተ ልትገድበው ነው። ዑመር ደነገጡ፣ ሶሐባዎቹም ደነገጡ። ማናት እንዲህ ደፋር ዑመርን የምትመልስ? ዑመር ግን ተዋት አሉ። أصابت المرأة وأخطأ عمر፣ ሴትዮዋ እውነት ተናገረች፣ እኔ ተሳሳትኩ። ምን አሉ ራሳቸውን እየወቀሱ كل الناس أفقه منك يا عمر አሉት። ዑመር ሰዎች ሁሉ ከአንተ የተሻሉ አዋቂዎች ናቸው፣ ይህን እንዳትዘነጋ እያሉ ራሳቸውን እየገሰጹ ወረዱ ከሚንበር ላይ። ይኸው ነው እኮ ባህሪ። ነፍስያን ስታሸንፋት ዛሬ ዓሊሙ ከኔ በላይ ዓሊም የለም ብሎ ዓሊሙን ሁሉ ሲወነጅል፣ ዳዒ ነኝ የሚለው ዳዒ ከኔ በላይ የለ ሁሉ አንዱን ሲያወጣ የሆነ ሁሉም በነፍስያ ጣጣ ውስጥ ገብተን አንድ ነገር ተናግሬ ንግግሬን እቋጫለሁ። ኢማም ማሊክ ብኑ አነስ፣ ኢማም ማሊክ ብኑ አነስ ኢማም ዳር አልሂጅረተይን፣ ኢማም ማሊክ የኢማሙ ሻፊ ሸኽ ናቸው። በልጅነታቸው ነው እንግዲህ ኢማም ሻፊ ኢማም ማሊክ ጋር የመጡት።
ገና ልጅነት እያሉ 12 13 ዓመት እድሜ ላይ እያለሁ ይላሉ። አንድ ሰው ኢማም ማሊክ ጋር ገብቶ አንድ ጥያቄ ጠይቋቸው ወጣና ሰው ጠይቆ ሲወጣ መቼም ከኢማም ማሊክ ከአራቱም አቅጣጫ ሰው ፈትዋ ሊወስድ ይመጣል። ፈትዋውን ሊሰሙ ፈልገው ምን ጠይቀህ ምን መልስ አገኘህ አሉት ሰውየው ነው። አይኔ ጠየቅኩት ሚስቴን قلت لزوجتي إن لم تكوني أحلى من القمر فأنت طالق፣ ሚስቴን ከጨረቃ ማታምሪ ከሆንሽ ትፈቻለሽ አልኳት። ሳስበው ከጨረቃ አታምርም፣ ፍቹ ይወድቃል አይወድቅም ብዬ ኢማም ማሊክ ልጠይቅ ነው የመጣሁት አላቸው ሰውየው። ታዲያ ምን አሉ ኢማም ማሊክ? ኢማም ማሊክማ ሚስትህ ከጨረቃ አታምርም፣ ስለዚህ ፍቹ ይወድቃል አሉኝ አሉ። ኢማም መሐመድ ብን ኢድሪስ፣ ኢማም ሻፊ ገና ልጅ ናቸው። እኔ ግን የአንተ ሚስት ታምራለች ከጨረቃ አትፈታም ነው የምለው አሉት። የገጠር ሰው ነው። አረቦች በሴቶቻቸው ቀናተኛ ናቸው። አይቶ ወይ የተናገረ መሰላቸውና የታይታት ነው ሚስቴን አላቸው። ደግሞ እንዲህ የምትለው ኧረ ተረጋጋ አሉት ኢማም ሻፊ። እኔ ያንተ ሚስት አላየኋትም፣ ነገር ግን أما قرأت قول الله تعالى في سورة التين لقد خلقنا الإنسان في أحسن تقويم። አላህ በቁርአን ላይ በሱረት ቲን ላይ የሰው ልጅን ባማረና በተዋበ ቁመና ፈጠርነው ይላል። ከሰው ልጅ ያማረ ፍጡር ስለሌለ ጨረቃ ከሚስትህ አታምርም አሉት። ደነገጠ ሰውየው። እንግዳውስ ለሸይኽ ንገራቸው አሉ። ተመልሶ ሄደ። ምን ተፈጠረ አሉ። አረ ሙሐመድ ብን ኢድሪስ ይሄ ትንሽ ልጅ እንዲህ እያለ ነው። ምን አለ? እንዲህ እንዲህ አለ ሲሏቸው ኢማም ማሊክ ደነገጡ። ምን አሉ ግን ወዲያውኑ ተመልከቱ፣ ሼኽ ናቸው። أصاب الشافعي وأخطأ مالك፣ ማሊክ ተሳሳተ፣ ሻፊዒ እውነት ተናገረ አሉት። ሐቅን ልንከተለው ይገባል። ሚስትህ ከጨረቃ ታምራለች አትፈታም አሉት እዛው ላይ። ይህን ነፍስያ ታያላችሁ። ምን ያክል ለፍተንባታለች ነፍስያ ላይ ራሳችንን እንጠይቅ። قابل للتغيير ናት፣ ለመለወጥ ዝግጁ ናት። ጁህድ ትፈልጋለች። ረመዳን ደግሞ የበለጠ ነፍስያን ለማደስ ለማከም የበለጠ ለመስራትና ለመለወጥ ትልቅ እድል ነው፣ እንጠቀምበት። ነፍሳችን ላይ እንልፋ። ከነፍስያ መውጣት ከቻልን ብዙ ነገር መለወጥ እንችላለን። ብዙ ነገር ማስተካከል እንችላለን። አላህ ነፍስያቸው ላይ የሚታገሉ ነፍሳቸውን ከሚለውጡ ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።